ሀገሬ ሰላም፣ ሀገሬ ሰላም፣ ሀገሬ
ውይ ውይ ውይ፣ ይሄ ጎግል ባይኖር ኖሮ ጦሽ ብለን ሞተን ነበር እኮ። በሰከንዳት ውስጥ የዓለም መረጃ እጃችን ላይ ጠብ ይላል። ፌስቡኩ፣ ዩቲዩቡ፣ ኢንስታግራሙ፣ ቲክቶክ። Talent ኣችንን እናወጣበታለን። ዝነኞች እንሆናለን፣ ታዋቂዎች እንሆናለን። አርቲስቷ መጣች፣ አርቲስቷ መጣች፣ ክሊፖን አይታችኋታል እንባላለን። ገንዘብ እንሰራለን። ያው አለ አይደል? ሀብታም ደግሞ እንጠብሳለን።
አንቺ original ነው ፀጉርሽ?
አዎ የራሴ ነው። ይኸው።
Human hair
የራሴ ነው።
አመምሽ አመምሽ አለች። ያኛው ደግሞ ይኸውልሽ፣ አንቺ ከታች ያለው እውነተኛ ነው እንዴ?
የራሴ ነው። በቃ 75% የራሴ ነው። 5% ለቀፍ ያደረኩበት። የሽምብራ ቅርጤ ዛፎቹ ፍሬ የትም የትም ዞሬ ትዝ አለኝ ሀገሬ።
ሀሳቡ ፈተና የመጨረሻው አካባቢ ነውና ፓሪ ይዘጋጅ ተብሎ የመጀመሪያዎቹ group ስለ ሀገር መወሳት መነገር አለበት ይላሉ። ሁለተኞቹ ደግሞ አይ የሀገር ጉዳይ ሁሌም ይነሳል፣ ዛሬ ደግሞ ፈታ እንበል የሚል ሀሳብ ነበረ።
ከዚህ ቀደም እንደምናደርገው አሳታፊ ቲያትርን ሁለት ቲያትር ቤቶች ባለፈው ሀገር ፍቅርና ህጻናትና ወጣቶች ሰርተው ነበር። አሁን ደግሞ በተራ ቲያትርና ባህል አዳራሽና ራስ ቲያትር አጭር የ20 ደቂቃ የሚሆን አሳታፊ ቲያትር አዘጋጅተው ለ8ና ለ12፣ ለስምንተኛ ክፍሎች ኮቪድን አስመልክቶ እንዴት ጥንቃቄ ማድረግ እንደሚገባቸው፣ ለ12ኛ ክፍሎች ደግሞ ሀገራዊ ስሜትን እንዴት ነው ማምጣት የሚችሉት፣ ከዚህ ከትምህርት ቤት ቆይታቸው በኋላ ወደ ኮሌጅ ሲገቡ ከተለያየ አካባቢ ከሚመጡ ጓደኞቻቸው ጋራ በምን መልኩ ነው በደንብ ከነሱ ጋር ተግባብቶ መኖር የሚቻለው፣ ያለውንስ በምን መልኩ ይለምዱታል የሚለውንና እነሱ የሚሳተፉበት ዝም ብሎ የጨረሰ ቲያትር ሳይሆን፣ አጭር ድራማ የተጨረሰ ሳይሆን እንዴት ነው፣ እናንተስ ምን ታስባላችሁ?
እሳት የሆነ መረጃ፣ እሳት የሆነ ምንድን ነው? ተቆጣጠሩት።
Okay።
ይገባል፣ ይገባል፣ ይገባል። ወይኔ፣ እኔ አላምንም፣ እኔ አላምንም። Like, like, share, share,
Comment
comment። ከእናንተው ጋር ነን። ይላካል።
በየቤቱ ያው ዋይፋይ አስገብተን ዩቲዩብ እንደ ልብ ነው፣ ሌሎች ሌሎች ነገር ላይ። ነገር ግን ለልጆቻችን መሆን የሚገባውንና ማድረግ የሚገባንን ነገር እናደርጋለን። ግን ሲጠቀሙ አጠቃቀማቸውን ማየት፣ ለትምህርታቸው የሚሰጡበትን ጊዜ፣ ለመዝናኛ የሚሰጡበትንም ጊዜ እያየን እንደ ወላጅ ቁጥጥር ያስፈልገዋል። ከለቀቅነው ፈር እየሳተ ነው የሚሄደው። የምናየው ነገር በጣም ከባድ ነው። ገባ? የሰውን አይምሮ የሚቀይሩ ነገሮች ይለቀቃሉ በ social media ው፣ እውነት የሆነም እውነት ያልሆነም ነገር።
የጋበዙት ሙዚቃ፣ የመረጡት ሙዚቃ ሀገሬ ወንዙ ተራራ
ወይንስ መጠጡ ላይ ጠብ ይደረግላችሁ ወይስ ፓሪው ላይ የሚመጡ ሴቶች ቢኪኒ አድርገው ይምጡላችሁ?
በወር አንዴ ሊሆን ይችላል። መተላለፍ ያለባቸውን ነገር በ class የሚማሩትም ድርቅ ያለ formal የሆነ ነገር ነው። ሌሎች ሀገራዊ ጉዳዮች ይሁኑ የተለያዩ ወቅታዊ ጉዳዮች ሲመጡም ድርቅ ባለ መንገድ ስብሰባ ሰብስበን ተማሪዎችን ነግረን ነው የምንበትነው። እንዲህ ከሚሆን የተወሰነ ደቂቃ በተለያዩ አካላት፣ በተጋባዥ እንግዶችም ሊሆን ይችላል፣ በባለሙያዎች ሊሆን ይችላል፣ በታዋቂ ሰዎች ሊሆን ይችላል። እንዲህ አይነት መልእክቶች ሲተላለፉ ያችን ወቅት አይረሷትም። ያለበለዚያ routine የሆነ ነገር፣ ድግግሞሽ የሆነ ነገር፣ ሁልጊዜ በሚያዩት ነገር የምታስተላልፈው አንድ አይነት ነገር ነው። ድሮ እንደሚሰማ ሰምቶ ያሳልፈዋልና እንዲህ አልፎ አልፎ እንዲህ አይነት ነገር መኖሩ ልጆቹ እየተዝናኑ መተላለፍ አለበት። እኔ በተለይ እድለኛ ነን የምንለው ጥሩ ሰዓት ላይ ነው ዛሬ ልጆቹ የመጡልን። ለቀጣይ ስናስተላልፍ እንደነበረው ፈተና አዘጋጅተን እንሰጣቸዋለን ስንል እንኳን በዛ በደስታ ስሜት ውስጥ ነው የሰሙን። በቀደም በነበራቸው ሁኔታ ፈተና ተራዝሟል ብለው ትንሽ እስኪረዱ ድረስ በነበረው ቢሆን አሁንም የቀጣይ የኛ ሞዴል ፈተና በዚህ ደረጃ ተደስተው እንትን አይሉም ነበርና እንዲህ አይነት ነገሮች በየመሃሉ እየገቡ መሄዳቸው ተማሪዎችን አንድም አእምሯቸውን በትምህርት ብቻ በአንድ አይነት ነገር ብቻ እንትን ብለው ደረቅ ሆኖ ትምህርቱ ከሚሰጣቸው ይዝናናሉ። ሁለተኛ ደግሞ በቴሌቪዥን በሬዲዮ ምናምን ከሚያዳምጧቸው አርቲስቶች እንደዚህ በአካል ማግኘት፣ ይሄንን ከፍለው ምን ብለው እነዚህን የማየት እድል የሌላቸው ልጆችን ሲያዩ በአካል ደስተኛ ይሆናሉ።
በ research ነው የሚሰራው። አሳታፊ ቲያትር ህብረተሰቡ ጋር ገብተህ ችግሩን ካወቅክ በኋላ ምንድነው የሚያስፈልገው ብሎ ጥናትም ተደርጎበት የሚሰራ ጭምር ነው። ያን ያህል የሚሄድ ከሆነ ደግሞ አዋጭ ነው፣ እውነቱን ለመናገር ማለት ነው። እንደገና ይሄ ነው ብለህ ደምድመህ የምትሄድበት አይደለም። ህብረተሰቡን የሆነች ችግሩን ትነካውና በዛ በችግር ራሱ መፍትሄ የሚፈልግበት፣ እንዲህም ብሎ ችግሩን መናገር የማይፈልግ ሰው የሚያወጣበት በመሆኑ ትልቅ መሰራት ያለበት አዋጭ ነበር፣ ግን አልተሰራም እውነቱን ለመናገር።
አንብቤዋለሁ። ጥሩ ነው።
እኛ እኮ ከግጥሙ ችግር የለብንም። ግን ሰው የሚያስጠላ አቀራረብ ፓሪያችን ላይ አይቀርብም ነው ያለው።
አዎ፣ በዛ ላይ አሪፍ አሪፍ የሆኑ ቀልዶችን አዘጋጅተናል። ፈታ ዘና የሚያደርጉ ዳንሶችን ደግሞ በደንብ ተዘጋጅተናል።
መጀመሪያ ቅድሚያ ሊሰጠው የሚገባው የሀገር ጉዳይ ነው እላለሁ እንደኔ ሀሳብ። ግን ያው ከመዝናኛውም ጋር የሀገር ጉዳይ አንድ ላይ ማስኬድ ይገባናል። ቅድሚያ ግን እኔ ለሀገር ጉዳይ ነው ሀሳብ የምሰጠው።
More በዚህ ሰዓት ለትምህርታችን focus አድርገን ወደ ትምህርታችን የሚያደላ አጠቃቀም ብንጠቀም ጥሩ ነው ብዬ እመክራለሁ።
ጊዜ አጠቃቀም እንደ ሰው ነው ማለት አላማችንን ትምህርታችን አላማ ብለን ካልን ያለው ነገር ሁሉ ወደ ትምህርታችን ነው መግፋት ያለበት። ለምሳሌ social media ስንጠቀም በቃ የሚያዝናናን ለስጋ ነገር ብቻ ሳይሆን ግን አላማችን ትምህርት እስከሆነ ድረስ ትምህርታችንን support እያደረገ በዛ ነገር እንዲሆን።
በ social media ያነሳችሁት ያው እንደ ተጠቃሚው ነው። ሰው ግን ማለት ጥሩ መንገድ ቢሆን ጥሩ ነው። ማለት ሀገርንም እንዳይጎዳ ራሳችንንም ያው ብዙ ነገሮች አሉ ሚዲያ ላይ እና social media ላይ እና ለግለሰብም የማይጠቅም ነገሮች ይኖራሉ፣ ለሀገርም የማይጠቅም ነገሮች ይኖራሉ እና እሱን ያው ተቆጥበን መጠቀሙ ጥሩ ነው።
እኔ እንደ ድንገት ብዙ የምፈልጋቸው ነገሮች ከጉግል ላይ አሁን search ላደርጋቸው የምችሎች ነገሮች አሉ። በተዘዋዋሪ ደግሞ ቴሌግራም ላይ አሁን እንዳሉ ቲክቶክ ላይ ደግሞ ጊዜ ለማሳለፊያ የምንጠቀምበት ነገር አለ እና social media both ሁለቱንም አንድ ላይ ይጠቀምበታለሁ ብዬ አስባለሁ።
እኔ social media ን የምጠቀመው ለመዝናኛ ነው የሚል side ያለው አለ። እኔ social media ን የምጠቀመው በአግባቡ ለትምህርቴም ስጠቀምበት ነበር፣ ለ social media እንትን ለመዝናኛውም ተጠቅሜበታለሁ። ስለዚህ ሁለቱንም አብሬ እያስኬድኩ ነው የሚል ነገር ነው ያመጡት። እጅግ ውይይቱ ደስ ይል ነበር። እኔ እንደ አንዲት መምህር ሆኜ ነው ያወያየሁት። በጣም ደስ ብሎኝ በቃ ሀሳቤን እንደውም ሳልገድብ በነፃነት ከተማሪዎች ጋር ፊት ለፊት በመነጋገር ሀሳቤን ሳልቆጥብ ነው ደስ ብሎኝ ያወያየሁትና ተማሪው በጣም ጥሩ ነው reaction ኑ፣ ጥሩ ተቀብሎታል። በደንብም በአትኩሮት ነው የሚመለከት የነበረው። ስለዚህ የሀገርም ጉዳይ ጉዳያችን ነው ብሎ ወስዷል። የመዝናኛውንም እንደዛው።
ቆይ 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 ቆይ፣ ያልገባኝ ነገር ይሄን ግጥምሽን ፓሪያችን ላይ አቀርበዋለሁ እንዳትዪ ብቻ።
እንዴ ሌላም አለኝ እኮ።
ጭራሽ።
በደንብ ተዘጋጅቼ ደግሞ በሙዚቃ ማቀርበው ማለት ነው።
ወይኔ አንቺ ምንም shame የሚባል ነገር የለሽም። የቀበሌ ስብሰባ አደረግሽው እንዴ? ፓሪ ማለት እኮ የሚጨፈርበት ዘና ፈታ ምናምን የምትይበት ነው እንጂ ይሄ ሬንጅ ሬንጅ የሚል ግጥም የሚቀርብበት አይደለም።
አሁን እኛ ያነሳናቸው ሀሳቦች በባለፉት ጊዜያቶች ላይ በዩኒቨርሲቲዎች ውስጥ የሚካሄዱ ነገሮች ነበሩ። ዋናው ድሮ ዩኒቨርሲቲ ገብተህ ትምህርትን በአግባቡ ተምረህ ተመርቀህ ወጥተህ ወደ ስራ ዓለምም ስትገባ ያለህ አመለካከት አንድ አይነት ነበር። ሀገራዊና ሀገራዊ ጉዳይ ብቻ ነበር፣ አንድነት ነው። አሁን ግን በዩኒቨርሲቲዎቻችን ላይ የነበሩትን ነገሮች ባለፉት ጊዜያቶች የምናውቃቸው ናቸው። በዘር፣ በሃይማኖት፣ በጎሳ ተከፋፍሎ ከመማር ይበልጥ የፖለቲካውን መንገድ ይዘው እርስ በርስ እስከ መጋደል፣ የተማሪዎች ሕይወት እስከ ማለፍ የደረሰበት ጊዜ ነው። አሁን ደግሞ ያ መደገም የለበትም። ተማሪዎቻችን በአግባቡ ትምህርታቸውን ተከታትለው ለሀገራቸው ብቁ ዜጋ በመሆን ራሳቸውንም ቤተሰቦቻቸውንም ሀገራቸውንም መጥቀም አለባቸው። በአጉል ነገሮች ውስጥ ተጠምደው ይህንን ነገር ማድረግ የለባቸውም በሚል ነው ያነሳ ነው ሀሳብ።
እንግዲህ መጀመሪያ ምንድነው ማለት በየክልሉ ልጆቹ ሲሄዱ ያ የጠበበ አስተሳሰብ እንዲያሰፋ ያደርገዋል። ኃላፊነቱ እንግዲህ የሁላችን የኛ ነው። ፖለቲከኞች ሊሆን ይችላል፣ የተለያዩ አካላት ድርሻ አላቸው። በዚህ ላይ ንጹህ አእምሮ ይዘው የሄዱ ልጆች ናቸው። ልጆቹ ከትምህርት የሚወጡት አንድና አንድ ተልኳቸው በየዩኒቨርሲቲ ሲሄዱ ለመማርና ተመርቀው ቤተሰቦቻቸውን ሀገር ማገልገል ነው። ምንም ይሄን አደርጋለሁ ብሎ ተነስቶ አይሄድም። እዛ የሚጠብቃቸው ግን ይሄ ነው። አሁን ትልቁ ኃላፊነት የጎደለው እኛ ከምናስገነዝበው በላይ ኃላፊነት በጎደለው ወዳልተፈለገ አቅጣጫ እንዲሄዱ ያደርጓቸዋል። አስበው ሄዱት ሌላ ነው፣ ሊማሩ ነው። ግን ከነሱ አስተሳሰብ ውጭ የሚበረዘውን ነገር አንድ መቆም ያለበት ነው። የሚበርዛቸውን ነገር ደግሞ ለመከላከል እንዲህ አይነት ፕሮግራሞች ወሳኝ ናቸው። ሀገራዊ ስሜት፣ የአንድነት ስሜት፣ የመከባበር፣ የመቻቻል እንትኖችን ከደረቅ ትምህርት ውጭ እንደዚህ እያዋዙ እያስተማሩ ልጆቹ ሀገራዊ ፍቅር፣ የጋራ መተሳሰብ፣ እርስ በርስ መረዳዳት፣ ወገኔ ወንድሜ የሚል አስተሳሰብ፣ እህቴ ወንድሜ፣ አንድ እንግዲህ ከብሔር ከዚህ ከጥላቻ አመለካከታቸውን እንዲቀይሩ የሚያደርግ አስተሳሰብ ይፈጥራል እዚህ። ምክንያቱም ከመሄዳቸው በፊት እነዚህ ልጆች ይሄን ይገነዘባሉ። እዛ የሚገጥማቸውን ነገር challenge ማድረግ ይችላሉ። በቀላሉ ወደሚፈለገው እኔ ጠላት ልበለው ወዳጅ አይደለም ልጅ ያለው የወለደ የማያስበውን አስተሳሰብ ወዳልተፈለገ ወጥመድ ይከቷቸዋል። ስለዚህ ወላጅም የእነሱም ስጋት እንዲቀርፍ ነው። ምክንያቱም ሁሉም አሁን ከየአካባቢ የሚወጡ የዚህ አይነት ግንዛቤ እየያዙ ከመጡ በቀላሉ ለሚፈለገው ሰለባ አይሆኑም።
ወደ ትምህርት ቤትም ያደረግነው እንዲህ አሁን ተማሪዎች ትክክለኛውን ሰዓት ነው ብለን እነሱን ለማግኘት እንጂ ገና ወደ ውጭ እንወጣለን። መንገድ ላይ ሁላ የሚሰራ ነው አሳታፊ ቲያትር። ባስ ላይ የሆነ ችግር የሚገጥም ላይ እንዲህ ህዝብ በተሰበሰበበት ቦታ ላይ ውጪዎች በአብዛኛው አፍሪካ ሀገር በጣም ይጠቀሙበታል። ችግሮቻቸውን እንደዛ ነው የሚፈቱት። እና የእኛም አሁን እዚህ እንዳያቸዋቸው በጣም እነሱ ጋር social media አጠቃቀም እንዴት እንደነበረ ነግረውናል።
እኔ እንግዲህ ነግሬሻለሁ። ይቺን ማትሪክ ልፈተን እንጂ በዴቭም በዲቪም ብዬ ወደ USA ላጥ ነው የምለው።
ዴቭ ደግሞ ማን ነው?
ዴቭ በእናትሽ የአራዳ ልጅ ነው። በእናትሽ ምርጥ ልጅ፣ የወንድሜ ሚስት የአክስቷ ልጅ ጓደኛ ባል ነው። ምን ነው? ምንድን ነው የሚያስቅሽ?
አይ የቅርብ ዘመድ ነው።
USA ከቅርብ ጊዜ ወዲህ ሲያስነጥሰኝ USA ያስብለኝ ጀምሮ ምን እንደሆነ አላውቅም። USA ይማርህ አይባልም፣ ይዞ ኪሊር ነው የሚባለው።
እሺ ቶኪ።
እኔ የምልሽ እነ ዴቭ እኮ ቀሩ። ለልምምድ እኮ 2 ቀን ብቻ ነው የቀረን።
ኧረ ዮኒ በእናትህ ዘፈኑን ክፈትልኝና ግጥም ልለማ።
እሺ ሁለት
ይህንን የተሳሳተ አመለካከት ያለውን አይምሮ መቀየር እንችላለን። ኪነ ጥበብ ደግሞ ትልቅ ጉልበት፣ ትልቅ አቅም አለው። ተደራሽ አልሆንም እኛ። ስለዚህ አሁን እኛ መድረስ ነው ያለብን። ደራሲውም፣ አዘጋጁም፣ ተዋናዩም የመንግስትም አካል መስራት ካለበት ትምህርት ቤቶች ላይ ነው መስራት ያለበት። እዚህ ጋር ስታንጽና እዚህ ስትገነባ ነው በቀጣይ ይዞት የሚሄደው ነገር። እንደገና በዋናነት ደግሞ ከትምህርት ቤት ደግሞ በዋናነት ቤተሰብ፣ ወላጅ ልጆቹን የሚቀርጸው መጀመሪያ እሱ ነው። ቀጥሎ ደግሞ መምህራኖች ልጆች ተማሪዎችን ይቀርጻሉ። በኋላ ደግሞ በስራ ዓለም ስትገባ ደግሞ ስራው ራሱ እየቀረጸ ይሄድና ለሀገር ዋጋ የምትሰጥ ዜጋ ያደርግሃል። ስለዚህ እኛ እንደውም በትኩረት መስራት ያለብን እነዚህን ቦታዎች በማየት ከ elementary ጀምረን ከታች ወርደን እንደ አቅማቸው የሚመጥናቸውን ስራ ማቅረብ እንችላለን። ዛሬ high school ኦች ላይ ነው እየሰራን ያለ ነው። የ12ኛ ክፍል ተፈታኝ ተማሪዎች ወደ ካምፓስ ከመግባታቸው በፊት ያለውን ነገር ነው እየሰራን ያለ ነው። እኔ ግን አሁን ሳስበው ወደ ታችም ወርደን ከ elementary ነው ስለ ሀገር አንድነት፣ ስለ አብሮነት፣ ስለ ትክክለኛ ዜጋ ስለ ማፍራት መስራት ያለብን ከታች ጀምረን ነው። ይህ ነገር እንደውም ችላ ተብሏል፣ አልሰራንበትም።
እዚህ ታች ነው መሰራት ያለበት። ብዙ ጊዜ አሁን ከውጭም ሲናገር የምንሰማው lecturer ኦች የሚያስፈልጉት እታች ነው። ለምን ብል ትውልድን መቅረጽ ያለብን ከታች ነው። እላይ ከሄዱ በኋላማ ብንቀርጻቸው እታች ያሳዩቸው የተናገሯቸው ሰዎች ብዙ ነገር ስላይደርሱባቸው ስለሚሉ ከታች መቀረጽ ነው ያለበት እና ይሄም ነገር መዘጋጀቱ ለኛ ከዚሁ እንድንዘጋጅ በጣም ያስፈልጋል ብዬ አስባለሁ።
ያው የበለጠ ሀገራዊ ፋይዳ ነው። ሀገራዊ ፋይዳ ስንጀምር ከግለሰብ ይጀምራል። አሁን ዛሬ ይችኛውን ሀሳብ ያነሳናትን ሀሳብ እንደ ተማሪ አንዱ ተማሪ ለራሱ ይጠቀማል። ከዛ ሲጠቅም ቤተሰቡን ያገለግላል። ከዛ እንደ ሀገር ያን ልጅ ስታንጸው ጥሩ ይሆናል። ይሄን እነዚህ ልጆች አሁን ዛሬ ወሰዷት እንጂ ለጓደኞቻቸው ያወራሉ፣ ለቤተሰቦቻቸው ያወራሉ። ከዛ ወደ ሀገር ይለውጡታል። እነዚህ ልጆች ወደ ክልል ይሄዳሉ፣ ተመድበው ይሄዳሉ። በኋላ ይቺ የመጨረሻዋ ሰዓት ስለሆነች ይችን ነገር አይረሷትም።
አይሻልም ስለ ኮሮና ቫይረስ?
አይሻልም ስለ ስግብግቡ ጁንታ?
እኔ የምለው ሰማሪ ከመንግስት ወይ አካል የሆነ ስፖንሰር ቢጤ አግኝታችኋል?
ስፖንሰር አግኝታችኋል? ካልሆነ ያው ጠባብሽና
ስለ ሀገርና ስለ ማንነት እኮ ማውራት የግድ የመንግስት ስፖንሰር አያስፈልግም።
እነሱ
አዳምጪኝ። አርስቱ አባይ የሀገር አርማ ይላል።
ይበልጥ ወደፊት ከዚህ በተሻለ መልኩ እንደውም የትምህርት ቤት መጀመሪያ ሰዓት ላይ፣ ወደ ትምህርት ቤት በሚገቡበት ሰዓት ላይ፣ አሁን ማጠናቀቂያው ላይ ነው የመጣ ነው። ወደፊት ደግሞ ትምህርት ቤት በሚጀመርበት ሰዓት ላይ ተገኝተን ለተማሪዎቻችን መሆን ያለበትን ምክር ሰጥተን በአግባቡ ትምህርታቸውን እንዲከታተሉ ለማድረግ እኔ ለራሴ ቃል ገብቻለሁ። ጥሩ ጊዜ ነው ያሳለፍኩት። ተማሪዎቹ ደስ ይሉ ነበረ እና ጥሩ የመዝናኛ ፕሮግራም ነበረ።
ኃላፊነት የእንትና የእንትና ማለት አንችልም፣ ሁላችንም አለብን። የድርሻችን መጠን ይለያያል። አሁን ለኛ አንደኛ ኃላፊነት ያለብን የኛ ነው። የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ የኪነ ጥበብ ዘርፉ የመድረክ ኩነቶች ዝግጅት፣ አሁን ደግሞ የኛ ክፍል በትክክለኛ ኃላፊነት ያለበት የኛ ነው። ለዛም ነው ኃላፊነታችንን ወስደን ከቲያትር ቤቶች ጋር contact አድርገን ቲያትር ቤቶች እንዲያጠኑ፣ ከዛ በኋላ ያንን ስራ የማየት፣ የመከታተል፣ መድረክ የማዘጋጀት፣ ቦታውን የመምረጥ ምናምን የኛ ስራ ነው። ይህንን ማመቻቸት የኛ ነው። ተዋናዩም ደግሞ ይህንን መጥቶ ገብተዋል። አንድ ቲያትር ቤት ቁጭ ብለህ backstage ለብሰህ ምናምን የተመቻቸ ቦታ ላይ መስራት ቀላል ነው። እዚህ ግን ስትመጣ እንዳየኸው ወንበሮችን አዘገጃጅተን ነው፣ ዩኒፎርም ከልጆች ላይ ወስደን ነው። እንዲህ እንዲህ ያሉ challenge ኦችን ስለሚጠይቅ ብዙ ጊዜ ድካም ስላለው ነው የማይፈለገው። ግን ድካም ያለው ነገር ደግሞ ውጤት አለው። ስለዚህ ዛሬ ደግሞ አሁን actor ኦቹን ብጠይቃቸው ተዋናዮቹ ደስ ብሏቸው ነው የወጡት። ልጆቹ እነሱን በማየታቸው ደስ ብሏቸዋል። እንደገና ደግሞ ተዋናዮቹ ደግሞ ለካ ተማሪ ይሄን ያህል ይወደናል፣ ለካ እኛን ይፈልገናል የሚለውን ስሜት ስላመጣ ባንወርድ ኖሮ አናየውም። እኛ እንግዲህ እንዳልኩ ሁለተኛ ዙራችን ነው። ከዚህ ቀደም አምናም ሰርተናል በባህል ዘርፍ እያለን ማለት ነው። አሁን ደግሞ በኪነ ጥበብ ዘርፍ ነው ይሄን የሰራን ያለ ነው፣ በዋናው በባለቤቱ ማለት ነው። ስለዚህ አሁን ሁሉም አንሰራም ወይ የሚለውን ራሱ ተዋናዩ ደስ ይለዋል። እንዴ ከተማሪ ጋር ተገናኝተህ ያኮ ርቀትህን ገድበህ ነው። ይሄ አራተኛ ግድግዳ የሚባል ነገር የለም። እኩል አብረህ እያወራህ እያጫወትካቸው ነው። እና ቢመቻች ሁላችንም የየድርሻችንም በግልም የሚሰሩት እንዲህ መንግስታዊ ነገሮች ቢያመቻቹላቸው ተቀናጅተን ብንሰራ እንጂ ድርሻችን የሁላችንም ነው፣ መጠናችን ይለያያል እንጂ።
ይሄ መቼም አዲስ አበባ ባህልና ቱሪዝምም ሌሎች አካላትም ይሄን አዘጋጅተው ትምህርት ቤቶችን ላይ እንድረስ ብለው ትልልቅ ባለሙያዎች ለተማሪዎቻችን ክብር ሰጥተው እዚህ መገኘታቸው በራሱ ትልቅ ነገር ነው። እናንተም እንደዚሁ እንደምታየው ይሄ ፕሮግራም አለ ተብሎ የግብዣ ደብዳቤ ሳይኖር ይሄን ተማሪዎች ጋር ያለውን ስሜት ለመቅረጽ ሲመጣ ዛሬ ቀላል አይደለም እና እንዲህ አይነት ነገር እየተቀረጹ ፕሮግራሙ እየተላለፈ ወይም እየታየ ፊት ለፊት የሚያገኙትን ነገር መስማታቸው ትልቅ ነገር ነው ብዬ ነው የማስበው።